በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ይሄ ድምፅ የሚደርሳችሁ በሙሉ ባላችሁበት የእግዚአብሔር ሰላምታ ይድረሳችሁ ማለት እወዳለሁ። እንደሚታወቀው አምና በ2013 በነገስታቱ መናገሻ በአጼዎቹ ከተማ በታሪካዊቱና በጥንታዊቱ በደብረ ብርሃን የሰላም እምብርት የታሪክ ማዕከል በሆነችው ከተማ በደገኛውና በጻድቁ በአጼ ዘርዓ ያዕቆብ ቆስጠንጢኖስ ዘኢትዮጵያ አደባባይ ለሁለት ጊዜ ዓለምን ያስደነቀ፣ የዓለምን ቀልብና ትኩረት የሳበ፣ ብዙ ነፍሳትን ወደ እግዚአብሔር እቅፍ ያቀረበ፣ በብፁዓን አባቶች ሲመራ የነበረ ጉባኤያት ማካሄድ ችለናል። በዚያም ጉባኤ ከፍተኛ የሰው ትርፍ ያገኘንበት፣ ሰዎች ሁሉ በፍቅረ እግዚአብሔር የተነኩበት፣ የእግዚአብሔርን አጽናኝነትና መሐሪነት ያዩበት ጉባኤ እንደነበረ ከብዙ አባቶች፣ እናቶች፣ ወንድሞች፣ እህቶች አስተያየት መውሰድ ችለናል። እንዲሁም ደግሞ በማህበራዊ ሚዲያ ምን ያህል ዓለም አቀፍ ትኩረት፣ ሀገር አቀፍ ትኩረት፣ መንፈሳዊ ትኩረት እንዳገኘ እስካሁን ድረስ በየ social media ው እየተዘዋወረ ዓለምን እያስተማረ የሰውን ልጅ እያነጸ የነበረ ጉባኤ እንደሆነ አሁንም በታሪክ ትውስታ እንመለከታለን። ይህንን የተረዳው ሀገረ ስብከታችን በዘንድሮውም ዓመት ምንም እንኳን ያሳለፍነው ጊዜ መከራ የበዛበት፣ ጦርነት የበዛበት፣ ሁላችንም ብዙ የዓለም ተግዳሮቶችን ያሳለፍንበት ጊዜ ቢሆንም እንኳን በብፁዕ አባታችን አቡነ ቀሌምንጦስ መመሪያ ሰጭነት በሀገረ ስብከታችን የአስተዳደር ጉባኤ ውሳኔ አምና ያደረግነው ጉባኤ በዘንድሮ ከአምናው ብዙ ተሞክሮ ወስደን ብዙ ትምህርቶችን ብዙ ልምዶችን ቀስመን በዘንድሮ ዓመት ደግሞ የተሻለ ጉባኤ ማድረግ አለብን። ምንም በጀታችን አሁን ባለው ሁኔታ አስቸጋሪ ቢሆንም እንኳን ቅድሚያ የሰውን ልጅ ለማስተማር ቅድሚያ ለዚህ ሐዋርያዊ መንፈሳዊ ተልእኮ መዋል ይገባል በሚል ብስለት የተሞላበት አስተያየት በመውሰድ ይሄንን የሚያንቀሳቅስ ራሱን የቻለ በስብከተ ወንጌል ክፍሉ የሚመራ ኮሚቴ ተቋቁሞ ከበጎ አድራጊዎች ጋራ፣ ከአካባቢያችን ነዋሪዎች ጋራ፣ ከወጣቶቻችን ጋራ በጋራ በመሆን ከየካቲት 11 እስከ የካቲት 13 2014 ዓ.ም በብፁዓን አበው ሊቃነ ጳጳሳት የሚመራ ታላላቅ እውቅ የቤተ ክርስቲያን መምህራንና በዝማሬ ጸጋ የተጎበኙ ዘማሪያን የሚታደሙበት በአይነቱ ልዩና አስደናቂ የሆነ ጉባኤ ለማዘጋጀት ሰፊ ርብርብና ጥረት እያደረግንበት ያለንበት ሁኔታ ነው ያለነው። እንግዲህ ይህንን ጉባኤ የራሱ ስያሜ ሰጥተን ነው ጉባኤውን እያዘጋጀን ያለነው። የጉባኤያችንም መሪ ሐሳብ ይህችን ከተማ አድናት ዘንድ እጋርዳታለሁ በሚል በሁለተኛ ነገሥት ምዕራፍ 19 ቁጥር 34 ላይ ያለ ኃይለ ቃል ነው። ቃሉ ለንጉሱ ለሕዝቅያስ የተነገረ ነው። ኢየሩሳሌምን እወራለሁ አጠፋለሁ ብሎ ሰናክሬም በመጣበት ጊዜ ከሰናክሬም የጦር ሰራዊት፣ ከሰናክሬም ጥፋት፣ ከሰናክሬም እጅ አምላካችን እግዚአብሔር ኢየሩሳሌም ከተማን ስለ ዳዊት ስለ ራሱ ስለ እግዚአብሔር ክብር ብሎ እንደሚታደጋት ለንጉሱ ለሕዝቅያስ የነገረበት ዓላማ አላና በቃሉም ምክንያት አምላካችን እግዚአብሔር የኢየሩሳሌም ቅጥሯን ሳያስነካ አጥሯን ድንበሯን ሳያስነካ እግዚአብሔር አምላክ መልአኩን ልኮ መልአኩም ሰይፉን አሳይቶ ሰናክሬም ከነሰራዊቶቹ ለኪሶን በተባለች ቦታ ላይ ዶግ አመድ ሆኖ የቀረበት የእግዚአብሔር ክብር የተገለጠበት ነው እና እኛም ይህንን መሪ ሐሳብ ስንወስድ ዝም ብለን አይደለም። በተለይ ቀደም ባሉት ወራት ቤተክርስቲያንን ሀገርን የሚፈታተን ወራሪ ቡድን ደብረ ሲና ደርሶ ይህችን የነገስታቱን ከተማ የአጼዎቹን ከተማ ደብረ ብርሃንን ሳይረግጣት ህልም ሆናበት እንደ ህልም ርቃው የተመለሰበት ሁኔታ ነው ያለውና በዚህም አጋጣሚ እግዚአብሔር ይህችን ከተማ እንደታደጋት ሥላሴ ይህችን ከተማ እንደታደጓት ለማስተማር ለመግለጽ የእግዚአብሔርን ውለታ ለማስታወስ የጉባኤውን መሪ ሐሳብ መሪ ቃል ይህችን ከተማ አድናት ዘንድ እጋርዳታለሁ በሚል መሪ ቃል እንዲዘጋጅ ሆኗል ማለት ነው። እንግዲህ የዚህ ታላቅ መንፈሳዊ ጉባኤ ዓላማው ምንድነው ብለን ካየን ዋናው ዓላማው ሀገራችን ቤተክርስቲያናችን እንደሚታወቀው በአሁኑ ሰዓት በውስጥም በውጭም ፈተና ላይ ናት። በውስጥም በውጭም ሀገራችንም ቤተክርስቲያናችንም የሚነድ የውሸት እሳት አለ፣ የሚነድ የአንደበት ምላስ አለ። ዜጎቻችን፣ አማኞቻችን፣ ልጆቻችን በሰላም ወጥተው በሰላም እንዳይገቡ በፍቅር በአንድነት በመተባበር በአንዲቷ በሀገራችን በኢትዮጵያ መኖር እንዳንችል ዕለት ዕለት የመለያየት አጀንዳ የጥፋት አጀንዳ እየተቀረጸ የሚመጣብን ችግር አለና ስለዚህ በዚህ ጉባኤ የሰላም አለቃ የሆነው መድኃኔዓለም የሰላም አለቃ የሆነው እግዚአብሔር ለሀገራችን ሰላም እንዲያመጣልን፣ ለቤተ ክርስቲያናችን ሰላም እንዲያመጣልን፣ ለሕዝባችን ፍቅር አንድነት እንዲያመጣልን፣ እርቅ እንዲያወርድልን የሰላሙን ወንጌል ለሕዝበ ክርስቲያን ሁሉ ተደራሽ ማድረግ ነው። በሰላም ሕይወት፣ በእርቅ ሕይወት፣ በሰላም ሕይወት የምንጓዝበትን መንገድ ማመቻቸት አንዱ የቤተ ክርስቲያናችን ተቀዳሚ ተልእኮ በመሆኑ ዋና ዓላማዋ በመሆኑ ይህንን ይዘን ባሳለፍነው ጊዜ ብዙ የማህበረሰብ ክፍላችን በቁስም በአካልም ልቡ የተሰበረበት ሁኔታ እንዳለ እናስታውሳለን። በተለይ በሸዋሮቢት፣ በአጣዬ፣ በደብረ ሲና፣ በአንጾኪያ፣ በገምዛ፣ በመንዝ ቀጠና በመሳሰሉ በዚህም በመርሐቤቴ ቀጠና እንግዲህ ይህ ጉባኤ ሲደረግ ተደራሽነቱ ለብዙሃን ነው ብለን እናምናለን። በተለይም ካለው ከ social media ስርጭት ጋር ተያይዞ ያለው ተደራሽነት ሰፊ ይሆናል ብለን ስለምናስብ በዚህም በችግሩ የስነ ልቦና ስብራት ላጋጠማቸው ችግር ለገጠማቸው ወገኖቻችን የሚጽናኑበት፣ የሚረጋጉበት፣ የሚያርፉበት የክርስቶስን ወንጌል መጽናኛ አድርገው የሚመረኮዙበት ሁኔታ እንዳለ ለማመላከት የሚያገባን መንግስቱን ለመውረስ ጽድቁን ለመውረስ የሚያበቃን የሚያዘጋጀን የእግዚአብሔር ቃል አምላካችን ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በመዋዕለ ስብከቱ ነግሮናል። ለምሳሌ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ የሰው ልጅ በእህልና በውሃ ብቻ አይኖርም ከእግዚአብሔርም አፍ በሚወጣ ቃል ጭምር እንጂ ብሎ ቃሉ ለሕይወታችን መኖር ዋስትና እንደሆነ ነግሮናል። እንዲሁም ደግሞ ለእህተ ማርታ ለማርያም ወንጌሉን ስሩ ቁጭ ብላ ለምትማረው ማርታ የቤቱን የጓዳውን ስታዘጋጅ ማርያም ቃሉን ስትማር ነበርና እሷንም ምን ብሎ ነው ያመሰገናት? ማርያምሰ ሐሬት መክፈልተ ሰናየ ዘኢያሃይድዋ፣ ማርያም ግን የማይቀሟትን በጎ ዕድል መረጠች ብሎ ነው ያመሰገናት። እንግዲህ ማንም የማይቀማት በጎ ዕድል ብሎ ጌታችን ኢየሱስ ክርስቶስ ወሰደው ቃሉን ነው። ቃለ እግዚአብሔር ማንም የማይቀማን ማንም የማይወስድብን ከእግዚአብሔር ጋር አንድ የሚያደርገን በጎ ዕድል፣ መልካም ዕድል፣ መንግስቱን የሚያወርሰን ጽድቁን የሚያወርሰን የእግዚአብሔርን ፊት የምናይበት ነው ማለት ነው። በነገራችን ላይ በዚህ ዓለም ያለው ሁሉም ይጠፋል፣ የማይጠፋው የእግዚአብሔር ቃል ብቻ ነው። በዚህ ዓለም ያለው ሁሉም ያረጃል፣ የማያረጀው እግዚአብሔር ቃል ብቻ ነው። ስለዚህ ከዚህ አኳያ ይህንን አምላካዊ ቃል አምላካዊ ትእዛዝ መርህ በማድረግ ይህንን ጉባኤ ለማዘጋጀት ተነሳስተናል ማለት ነው። እንግዲህ ከዚህ ጉባኤ ትርፋችን ምንድን ነው ብለን ካየን ትርፋችን ምንድን ነው? የጉባኤው ዓላማ መዘጋጀት ትርፉ ምንድን ነው ካለን ሰዎችን ለእግዚአብሔር መንግስት ማዘጋጀት ነው። ህዝቦቻችንን በስጋ ወደሙ እንዲታነጹ በፍቅር በሰላም በይቅርታ በአንድነት በመቻቻል መኖር እንዲችሉ ለእግዚአብሔር መንግስት ማዘጋጀትና በዚህ ህይወት እንዲቃኙ የለሰለሰ ማድረግ ነው። ወንጌል ለሁሉ አስፈላጊ ነው። ወንጌል ለባለስልጣናት ያስፈልጋል። ወንጌል ለቤተሰብ ያስፈልጋል። ወንጌል ለወጣት ያስፈልጋል። ወንጌል ለአስተዳደር ያስፈልጋል። ወንጌል ለህይወት ያስፈልጋል። የሻከረው ህይወታችን የሚስተካከለው በእስትንፋሰ እግዚአብሔር በቃለ እግዚአብሔር ነው።
የጠመመው ሕይወታችን የሚቃናው በቃለ እግዚአብሔር ነው። ጨለማ የሆነው ማንነታችን የሚበራው በቃለ እግዚአብሔር ነው። ጠማማ የሆነው ማንነታችን የሚቃናው በቃለ እግዚአብሔር ነው። ስለዚህ የቃለ እግዚአብሔር የሕይወታችን ዘይቤ ማቃኛ፣ ማስተካከያ፣ መዶሻ ይሄ በመሆኑ የሰው ልጆች ለማትረፍ፣ የሰው ልጆች ወደ እግዚአብሔር መንግሥት ለማቅረብ ትርፍ ዓላማ አድርገን የምንሰራበት ቅዱስ ታላቅና ልዩ ጉባኤ ነው ብዬ መግለጽ እችላለሁ ማለት ነው።
ምዕመናን በዚህ ጉባኤ ላይ እንዲሳተፉ የሚያስተላልፉት መልእክት?
እንግዲህ ይህ ጉባኤ የተዘጋጀው ለሁላችንም ለእግዚአብሔር ልጆች፣ ለእግዚአብሔር ቤተሰቦች፣ ለእምነታችን ተከታዮች ነው። ለእምነታችን ተከታዮች ብቻም አይደለም። እንደው ቤተክርስቲያንን በስሞታ የምታውቋት፣ እንደው ቤተክርስቲያን እንዲህ ናት የምታስተምረው እንዲህ ነው ብላችሁ እንደው በስሞታ በአሉባልታም ሰምታችሁ የምትሳሳቱ በሌላ መንገድ ያላችሁ ካላችሁ እናንተንም ጭምር አብረን ለማቀፍና ለማሳተፍ የተዘጋጀ ጉባኤ ነው። ስለዚህ ይህ ጉባኤ እንከን እንዳይኖረው፣ የጸጥታ ስጋት እንዳይኖረው፣ ጉባኤያችን በሰላም ተጀምሮ በሰላም እንዲጠናቀቅ ከሚመለከተው የሰላም አካል ጋር እየተወያየን ደብዳቤም እየተጻጻፍን ያለንበት ሁኔታ ስለሆነ፣ እንዲሁም ደግሞ ለዚህ ለተዘጋጀው ጉባኤ የሚመጥን እስካሁንም ካለን ተሞክሮ በመነሳት ጉባኤውን የሚዋጅ የሚገልጥ የጉባኤ ዝግጅት የተደከመበት ስለሆነ ይሄ ሁሉ ድካሙ ወጪው ሕዝበ ክርስቲያን መታችሁ እንድትማሩ ሌላ ምንም አይደለምና፣ ስለዚህ ይህን ድምፅ የምትሰሙ ሁሉ በተለያየ ሚዲያ በተለያየ መንገድ የዚህን ጉባኤ መዘጋጀት የሰማችሁ ላልሰሙት በማሰማት ከየካቲት 11 2014 ከቀኑ 9 ሰዓት ጀምራችሁ በደገኛው ንጉሥ በአፄ ዘርዓ ያዕቆብ አደባባይ ልጆቻችሁን፣ ወዳጅ ዘመዶቻችሁን፣ ቤተሰቦቻችሁን ይዛችሁ በመምጣት የእግዚአብሔርን ቃል በመማር ለነፍሳችሁ ለስጋችሁ በሰማያውያንና በምድራውያን በረከት ትባረኩ ዘንድ ቤተ ክርስቲያን ጋብዛችኋለች ማለት ነው። ቃለ እግዚአብሔር ይጋበዛል። ለልጅ፣ ለወዳጅ፣ ለቤተሰብ የሚጋበዘው እህሏ ብቻ አይደለም፣ ዳቦ ብቻ አይደለም፣ ሻይ ቡና ብቻ አይደለም። የእግዚአብሔርን ቃል መጋበዝ ትልቁ ሕይወታችን ባህላችን ልናደርገው ያስፈልጋል። የማይጠፋው ግብዣ ይሄ ነው። የማይደበዘው ግብዣ ይሄ ነው። ስለዚህ ከዚህ አኳያ የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቻችን፣ ወገኖቻችን፣ አባቶቻችን፣ እናቶቻችን ይሄ ጉባኤ ለወጣቶች ብቻ አይደለም፣ ለሕፃናት ብቻ አይደለም፣ ለአረጋውያን ብቻ አይደለም፣ ለአዛውንቱ ብቻ አይደለም፣ ለካህናት ብቻ አይደለም፣ ለሁላችንም የተዘጋጀ ጉባኤ በመሆኑ በተጠቀሰው ቀን ሰዓት በመገኘት የዚህ ቅዱስ ዓላማና የዚህ ታላቅ በረከት ተሳታፊ ትሆኑ ዘንድ በቤተ ክርስቲያናችን በሀገረ ስብከታችን ስም በአክብሮት ጥሪዬን ማስተላለፍ እወዳለሁ።
እሺ፣ እናመሰግናለን።